አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልኝ የተከበራችሁ፣ እንደምን አምሽታችኋል። ዕለታዊ የሚዲያ ፕሮግራማችን በአባይ ቲቪ አሁን ተጀመረ። ዮሴፍ ከፈለ ነኝ። እንግዲህ ዛሬም ማክሰኞ እንደመሆኑ የእንግዳ ፕሮግራማችን ነው። አንድ እንግዳ ጋብዘናል። ካሳዬ አራጌ የኢትዮጵያ ቡና አሰልጣኝ፣ እንግዲህ ያው ውሉ ካለቀ በኋላ የቀድሞ ወደሚል ነው የሚሄደው እንግዳችን ነው።
የነበረ።
አብራችሁን ቆዩ። እሺ አሰልጣኝ ካሳዬ አራጌ እንግዲህ እድል ሆኖ ተገናኝተናል ዛሬ። እንኳን ደህና መጣ።
እንኳን ደህና ቆየህ።
ደስ ብሎኛል ስላገኘሁ።
እኔም ስላገኘሁ ደስ ብሎኛል።
እንግዲህ ከረጅም ጊዜ በኋላ ነው። ያው ብዙም ለሚዲያ ቅርብ አይደለም ወይ ደግሞ ብዙ ለመናገር አልፈለክም ማለት ነው። ስፖርቱ አካባቢ ደግሞ መናገር ያለውን ነገር መግለጽ ግድ ይጠይቃል። አለበለዚያ ለቅርብ ሰውም ወይም ደግሞ ለስፖርታዊ ባላንጣ ለሆነም ወገን ጥቃት ያጋልጣል ብዬ አስባለሁ። እንግዲህ ያበጠ ይፈንዳ ብለህ እስካሁን ማለት ነው። ዛሬ እንግዲህ ይሆናል። ከልብ አመሰግናለሁ። 15 ቁጥር ለባሽ መንገድ ላይ አራት አምስት ጓደኛሞች 15 ቁጥር የሚለውን ማሊያ አድርገው ሲሄዱ ልታይ ትችላለህ። በኢትዮጵያ ታሪክም በኢትዮጵያ ቡና ታሪክም በእንደዚህ ደረጃ አላውቅም። የአንድ ተጫዋች ማሊያ የአንድ ክለብ መገለጫ እንዲሁም በዚህ 15 ቁጥር ማሊያ ወደ 800 ሺህ ብር ደጋፊ ማህበሩ እንዳገኘ ሁሉ መረጃ ላይ ተሽጦና አሰልጣኝ ካሳዬ ሲያልፍ እንደዚህ አይነት ሰዎች ሲያይ ምንድን ነው ፊልም ያደርገው?
እኔ እንግዲህ በፊትም ጀምሮ በተለይ ከተወሰኑ ዓመታት በኋላ የማምነው ነገር ምንድን ነው፣ በተጫዋችነት ዘመንህ አንድ ክለብ ውስጥ ስታገለግል ክለቡ የሚያደርግልህ ነገር አለ። ተቀጣሪ ነህ፣ የምታገኘው ደሞዝ አለ። አንተም ደግሞ የምትሰጠው አገልግሎት አለ። ስለዚህ ያ ሚዛኑን የጠበቀ ነገር ነው ብዬ አስባለሁ። ተጫዋቹ ከዛ ያለፈ ነገር መጠበቅ የለበትም። ለሚሰራው ነገር የሚከፈለው ነገር አለ፣ ያ በቂ ነው። እንደገና ክለቡ ደግሞ ተጫዋቹ እንደ ባለሙያ ማየት አለበት። ምን ለማለት ፈልጌ ነው? ተጫዋቹ ነፃ ነው። ነገ ወደ ሌላ ክለብ መሄድ ይችላል። ነፃ ነው። እዛ ባለበት ሰዓት ግን ተገቢውን አገልግሎት መስጠት አለበት። በዚህ ልክ ነው መስተናገድ ያለበት። ከዛ ያለፉ ነገሮች አንዳንድ ጊዜ ይዘው የሚመጡት ችግር አለ ብዬ ነው የማስበው። እና ግን አንዳንድ ጊዜ ደግሞ ነገሮች ከዛ አልፈው አንድ team ውስጥ ባገለገልክበት በቆየህበት ጊዜ ውስጥ ደጋፊዎች፣ ተመልካቾች ለአንተ የሚሰጡ ቦታ አለና ያንን አንተ ፈለክም አልፈለክም የምታስቆመው ጉዳይ አይደለም። ያንን ነው የምትመለከተው። እና ከዛም ጋር ቅድም እንዳልኩ ከሙያው ጋር ተያይዞ አንተም ለክለቡ ከምትሰጠው ክለቡ ለአንተ ከሚሰጥህ ባለፈ ከደጋፊ ከተመልካች እንዲህ የምታገኘው አክብሮት፣ ፍቅር አለና ዋጋ የምትሰጠው ነገር ነው። ያ ነገር ነው ወደ ውስጥ የሚመጣውና እግዚአብሔር ይመስገን ጥሩ ነገር ነው።
3 ዓመት ውስጥ እናውራ። በስኬት እናየዋለን፣ በውድቀት እናየዋለን ወይስ 50-50 ነው? 3ቱን ዓመት አሰልጣኝ ካሳዬ እንዴት ያየዋል?
በሁለት መንገድ ነው እንግዲህ። አንደኛው ውላችን ላይ ከተቀመጠው እንዳሰልጣኝ ከሚጠበቅብኝ ነገር አንጻር ስታየው የመጀመሪያው ዓመት ላይ 2012 ላይ ያው team ኡ ጥሩ እየመጣ ነበረ። በኮሮና ምክንያት ጨዋታው ተቋረጠ። ሁለተኛው ዓመት ላይ የሚፈለገውን ነገር እንደ coaching staff አሳክተናል ብዬ አስባለሁ። Team ኡ ሁለተኛ ወጥቶ ጨርሷል። ከ1 እስከ 3 ነበር የሚጠበቀው። ሶስተኛው ዓመት ላይ በውላችን መሰረት ከውጤት አንጻር የሚጠበቀው ነገር አልሆነም። Team ኡ ሻምፒዮን መሆን ይጠበቅበታል። Team ኣችን ስድስተኛ ወጥቶ ነው የጨረሰው። ስለዚህ ከተቀመጠው ከውሉ አንጻር ስትመለከተው እንደዚህ አይነት መልክ አለው። ስኬታማም የነበረ ጊዜ አሳልፈናል። በዛ በውሉ መሰረት ስኬታማ ያልሆኑ ነገሮች አሉ። ሌላው ስኬታማ ነበር ብዬ የማስበው ነገር ቡና ምናልባት ከዚህ በኋላ በሚኖሩት ጊዜያቶች ምን ያዋጣል ምን አያዋጣም የሚለው የመጀመሪያው የስኬት መንገድ ላይ ያስገብተነዋል ብዬ አስባለሁ። አንተ አንድ ነገር ይዘህ ለመቀጠልም ለመተው የሆነ ነገር ሊኖር ይገባል። ያ ነገር ሊጠቅም ይችላል። የተወሰኑ ነገሮች እያረምክበት ልትቀጥለው ትችላለህ።
ወይም ደግሞ ይሄ ነገር አያዋጣም ብለህ ልትተው ትችላለህ። ያለበለዚያ ምንም ነገር ሳይኖርህ ምንድን ነው የሆነ ነገር ሊኖርህ ይገባል፣ ለማስቀጠልም ለመተውም። ስለዚህ ከዚህ አንጻር ስትመለከተው እነዚህ ያው ቅድም በውሉ መሰረት የተቀመጡትን ነገሮች ትታቸው ዝም ብለህ አጠቃላይ ነገር ቡና ገብቷል፣ የስኬት መንገድ ውስጥ ገብቷል። ምናልባት እዛ ጨዋታውን በተመለከተ ይሄ ጉድለት አለው፣ ይሄ ጥሩ ነው፣ እሱ በጥያቄና በመልስ ውስጥ መልስ የምትሰጥበት ሰዎች አስተያየት የሚሰጡበት ጉዳይ ሊሆን ይችላል። ግን በአጠቃላይ ግን አንድ የሆነ መንገድ ውስጥ ገብቷል። ነገ ለምሳሌ ያህል እነሱ የሆነ አሰልጣኝ ቢቀበሉ okay ይሄ ካሳይ መንገድ ነው አይተነዋል፣ ነው ይሄ አያዋጣም ብለው ካመኑ ራሱ አያዋጣም ለማለት አንድ የሚጥሉትን እና የሚያነሱትን ነገር መስጠት ተችሏል ክለቡ ውስጥ።
Okay።
ምናልባት በኋላ ላይ በጥያቄ መልክ ከተነሳ plan B በሚለው ውስጥ ይሄን ልናየው እንችላለን ብዬ አስባለሁ።
አንደኛው ጥያቄ እሱ ነበር። ካሳይ plan B የለውም። ኑሮ ላይ እንኳን plan B አለ። እንኳን ኳስ ላይ ለኔ እንኳን ኳስ ላይ የምትኖረው ኑሮ ላይ የምትሰራው ስራ ላይ እያንዳንዱ ነገር ላይ plan B ይኖርሃል፣ ላይኖርህ አይችልም። Plan A ብቻ ይዞ የሚሰራ እግዚአብሔር ብቻ ነው ብዬ የማስበው እና ካስሽ plan B የለኝም ብለህ ታምናለህ ወይስ አለኝ ካልክ ይህ ጥያቄ ለምን ተነሳ? ምን ታይቶ ነው? አሁን ቅድም እንዳልከው አንቀበለው ለማለትም እንቀበለው ለማለትም የሚያስችል ነገር አሳይቻለሁ ብለሃል እና በዛ ማሳየት ውስጥ plan B አልነበረህም።
ከዛ በፊት አንድ ነገር ማለት እፈልጋለሁ። ምክንያቱም ምናልባት የሰዎች እይታ ወይም እዛም ስፖርቱ አካባቢ ያሉት ሰዎች ለቡናም ቅርብ የሆኑ ሰዎች የተለያየ እይታ የተለያየ መረዳት ነው ያላቸውና አንድ ግልጽ መሆን ያለበት ነገር ኢትዮጵያ ቡና ስፖርት ክለብ ምናልባት እኔ በምጫወትበትም ዘመን እንደገና አሁንም እናንተ ሙያተኞችን በተመለከተ ማለት በኢትዮጵያ ቡና ስፖርት ክለብ ላይ የ plan B ጥያቄ አንስታችሁ ታውቃላችሁ? እኔ ከመያዜ በፊት ባለው ላይ ማለት ነው። አንስታችሁ ታውቃላችሁ? አታውቁም። ለምንድን ነው የ plan B ጥያቄ የማታነሱት? የ plan B ጥያቄ የማታነሱት ሊሆን የሚችለው ሁለት ምክንያት ነው። አንደኛ ኢትዮጵያ ቡና ስፖርት ክለብ እስከዛሬ ድረስ plan A ብሎ የያዘው ነገር ስኬታማ ነው ወይም ፕላን የሚባልም የለውም።
ጥያቄ ተነሳው ለዛ ነው።
ፕላን የሚባልም የለውም ማለት ነው አይደለ? ሊሆን የሚችለው ይሄ ነው።
Okay።
የ plan B ጥያቄ የማይነሳብህ plan A ብለህ በያዝከው ነገር ውስጥ ውጤታማና ስኬታማ ነበርክ። በዛ ስኬታማ ከሆንክ እዛ ውስጥ ያለው ነገር እያረምክ የሚሄድ ጉዳይ ነው።
አዎ።
ያለበለዚያ የ plan B ጥያቄ ደግሞ የማይነሳብህ plan A ም አይታወቅም። ቡና ምን እንደሚጫወት አይታወቅም። አሁን ይሄ በሶስት በአራት ተጫዋቾች መካከል የሚደረገው ግንኙነት ሳይሆን እንደ team ወጥ የሆነ ነገር ሊኖርህ ይገባል። ከዚህ አንጻር ስታየው ይሄ ግምት ውስጥ መግባት አለበት ብዬ ስለማስብ ነው። ዛሬ የኢትዮጵያ ቡና ስፖርት ክለብ የ plan B ጥያቄ እየተነሳበት ያለው plan A ስላለው ነው። Plan A ው ትክክል ነው አይደለም ወይ እሱ ሌላ ጉዳይ ነው፣ ራሱን የቻለ ነገር ነው። ግን የ plan B ጥያቄ ያስነሳው ያ ነው። ያ ግልጽ መሆን ስላለበት ማለት ጠቀሜታ ስላለው ነው ያንን ማነሳው። ያንን ማነሳበት ምክንያት ለምንድን ነው? ለመጣልም ለማስቀጠልም አንድ የሆነ ነገር አለ ማለት ነው። ቅድም እንዳልኩ ማለት ነው። ቅድም እንዳልኩ ቡና ካሁን በኋላ ቢያንስ ቡና አካባቢ ያሉ አመራር ሰዎች አይናቸውን የሚከፍቱበት ነገር አለ። ቢያንስ አሰልጣኝ ስትቀይር ስታመጣ okay እገሌ የሚባለው አሰልጣኝ በዚህ መንገድ ሄዶ ነበረ ውጤታማ አልሆነም። ስለዚህ ይሄ ሰውዬ ደግሞ ምንድን ነው ያለው አሁን የምናመጣው ሰው ወደፊት ደግሞ የምናመጣው ሰው ምንድን ነው ያለው የሚል መነሻ ነገር አለ ማለት ነው። በፊት ለምሳሌ አሰልጣኝ ስትቀያይር ለምንድን ነው የምትቀያይረው? አሰልጣኝ የምትቀያይረው ውጤት ስላጣ ብቻ ነው። ግን ይከተል የነበረው መንገድ ምንድን ነው የሚለው ነገር አይነሳም።
አይነሳበት።
ወይ አሰልጣኙ ቅድሚያ አልሰጠህም ወይም አንተ እንደ ጥያቄ የምታነሳው ነገር አይደለም። ስለዚህ ከዚህ አንጻር ስታየው ቡና ገብቷል፣ አንድ የሆነ የስኬት መንገድ ውስጥ ገብቷል። ቢያንስ የሚይዘውንና የሚጥለውን እያጣራ እያጣራ መምጣት የሚችልበት ነው። ሌላው ሁለተኛው plan B የለውም የሚለው ነገር plan A ብሎ የተያዘው ነገር እኛ እየተጫወትበት ያለነው መንገድ ውስጡ ምን ምን አለው የሚለው ነገር ካለመገንዘብ ይመስለኛል። ሁልጊዜ ተጋጣሚዎች ከኛ ጋር ሲመጡ የኛን አጨዋወት ታሳቢ አድርገው ይመጣሉ። የኛን አጨዋወት ታሳቢ አድርገው ሲመጡ ሁሌ እንደሚለው በተዘዋዋሪ እኛ እነሱን እናውቃቸዋለን ማለት ነው። አንዳንድ ጊዜ አንዳንድ ግልጽ መሆን ያለባቸው ነገሮች ቡና ተገማሽ ቡድን ነው ይባላል። በተለይ እንግዲህ ከባለሙያዎችም ሲነሳ ስለምሰማ ነው። አሁን የስፖርት ባለሙያዎችም ሌላውም እናንተንም ጨምሮ ከጨዋታ በፊት የምትሰጡት ቅድሚያ የአውሮፓም ሊሆን ይችላል የሀገር ውስጥ ጨዋታዎች ግምታዊ ትንታኔ ያለ ቅድሚያ የምትሰጡት ያን ግምታዊ ትንታኔ ከየት ነው የምታመጡት? ወይ ከአሰልጣኙ አስተሳሰብ ነው፣ ወይ team ኡ ከሚጫወትበት መንገድ ነው፣ ወይ ተጫዋቾቹ ካላቸው quality ነው። ስለዚህ አንድ ነገር ካለህ መገመት የግድ ነው። ጥያቄው ግን ምንድነው? በተገመትከው ነገር ውስጥ ተገኝተሃል ወይ ነው።
በተገመትከው ነገር ውስጥ ከተገኘ ችግር ነው። ከተገመትከው ነገር መውጣት አለብህ። አንድ ነገር ካለ ግን ትገመታለህ፣ የግድ ነው።
Okay.
እኛ ላይ ጥያቄ ሆኖ ሊነሳ የሚገባው ነገር ምናልባትም የ plan B ጥያቄ እያስነሳ ያለው ነገር በተገመተው ነገር ውስጥ ቡና ተገኝቷል ወይ የሚል ከሆነ ያስኬዳል። ግን እነዛ ተጋጣሚኛ ገምቶ በሚመጣበት፣ ምክንያቱም የጥያቄው መንፈስ ከዚህ ነው የሚነሳው። ስህተቶች ሲፈጠሩ ምን ሲሉ plan B የለውም የሚለው ጥያቄ የሚነሳው ከሚፈጠሩ ስህተቶች በመነሳት ነው። ግን እነዛ ስህተቶች ሲፈጠሩ እኛም እንደ ባለሙያ እናየዋለን፣ ፊልሙንም መልሰን የማየት እድል ስላለ እነዛ ነገሮች ግን የምናስበውን ነገር ሳንለቅ ሂደቱን ማስቀጠል የሚችሉባቸው እድሎች አሉ። ስለዚህ ሁሌ የእርማት ስራ የምንሰራው ከዛ አንጻር ነው። ተጋጣሚ የራሱን formation ይዞ ይመጣል። ያን formation ይዞ ሲመጣ እኛን ሊቆጣጠር የሚፈልግበት መንገድ አለ። እኛ ደግሞ ታሳቢ አድርገን ይሄ መንገድ መውጫችን ነው፣ ሂደቱን ማስቀጠያ ነው ብለን ከዛ አንጻር ልምዶች እንሰራለን፣ ለተጫዋቾቹ ግንዛቤ እንሰጣለን። ስለዚህ አለ ይሄንን plan A የሚለው ነገር just በውስጡ ብዙ መፍትሄ ያሉት ነገሮች አሉ እና እነዛን ነገሮች ካለማየትም ጋር የተያዘ ምናልባትም ደግሞ ቅድም እንዳልኩ ስህተቶች ሲፈጠሩ የሚመጡ ነገሮች ናቸው። ሌላው እኔ አንዳንድ ጊዜ ሰዎች ለሚያነሱት ጥያቄ መነሻቸው ምንድን ነው የሚለውን ነገር ለምሳሌ ኋላ ጋር እኛ ስንጫወት የሚፈጠሩ ስህተቶች አሉ። ያ ስህተት ከመፈጠሩ በፊት ለምሳሌ 10 ስኬታማ የሆኑ ሂደቶች ቢኖሩ ያንን የማየት አቅም የለም። ያንን የማየት አቅም የሌለው ለምንድን ነው? አንደኛ እዛ ጋር የሚሰሩት ነገሮች ጥቅም ነው ተብሎ ስለማይታሰብ ትኩረት ሰጥተህ አታያቸው። ስለማታያቸው የምትጠብቀው ስህተት ነው። ልክ የሆነ ስህተት ሲፈጠር እነዛ ቅድም እንዳልኩ አንደኛ ጥቅም አላቸው ተብሎም ታሳቢ አይደረጉ፣ ሁለተኛ ታሳቢ ብታረጋቸው ያ የተፈጠረው ስህተት ሁሉንም ያጠፋባልና ትኩረት የሚደረገው ያቺ የተፈጠረው ምናልባትም አንዳንድ ጊዜ የተፈጠረው ስህተት የሚያጎላው ስህተቱ የተሰራበት ቦታ ለኛ ጎል ቅርብ ከሆነ ተጋጣሚ ቶሎ ጎሉን የማግኘት የመሞከር እድል ስላለው ከዛ አንጻር ምናልባት ስህተቱ ሊሆን ግን ከዛ በፊት በተመሳሳይ መንገድ ተጫዋቾቻችን ስህተቱ ሳይገቡ ሂደቱ የቀጠለባቸው ነገሮች አሉ።
አንቺ
እነዛም balance አድርጎ የማየት ነገር የለምና አንዳንድ ጊዜ የሰው አይምሮ ስህተቷን የመጠበቅ ነገርና ልክ ስህተቷ ስትፈጠር ይሄው በእንደዚህ አይነት ሁኔታ ውስጥ ነው የማለት ነገርና ዋናው ነገር ግን እንዳልኩ plan A ብሎ በተያዘው ነገር ውስጥ ሂደቱን ማስቀጠል የሚችሉ አሁን እዚህ ላይ አንዳንዴ በዝርዝር ከ formation አንጻር ከምናምን ከምናምን አንዳንዶችን ማውራት ስለማይመች ነው እንጂ ነገሩ መቀጠል የሚችልባቸው ነገሮች እድሎች አሉ።
የመረዳት ጉዳይ ነው።
ምናልባት ሙሉ ለሙሉ ያንን እድል ስታጣ okay plan B ምንድን ነው? Plan B ሙሉ ለሙሉ ጨዋታውን መልቀቅ ነው፣ መተው ነው፣ ወደ ሌላ የኳስ አጠቃቀም፣ ወደ ሌላ የኳስ ፍሰት ውስጥ ነው የምትገባው ወደሚለው ትመጣለህ። ግን ያንን የሚያስጥል ነገር ስህተት ስለተሰራ ብቻ ሳይሆን ስህተት መሰራቱ አንድ ነገር ሆኖ መፍትሄ ከሌለው ነው ያን ሙሉ ለሙሉ ጥለህ የምትሄደው። ግን እንደ ባለሙያ still መፍትሄው ይታየን ነበረ።
ሰዎች መፍትሄውን እንደ plan B እንደማ በጨዋታ ውስጥ ለምሳሌ አንድ ጥያቄ የሚነሳበት ጉዳይ አለ። ቡና 3-1 እየተመራ ብዙ ጊዜ እኛም ብሔራዊ ቡድናችንም ላይ ጥያቄ ይነሳል፣ ቡና ላይ ይነሳል። በጣም አደጋ የሚፈጥሩ ኳሶች ሁሉ ላይ ይመለሳሉ። ወደ ኋላ የሚመለሳቸው እግር ኳሳዊ ነው፣ ምንም ጥያቄ የለውም። ማንንም በዚህ መንገድ ልተቸው አትችልም። ወደ ኋላ ያሉት ግን ተጫዋቾች በዛ ደረጃ አሁን ለምሳሌ ወደ ኋላ የመመለስ ጉዳይ የኋላ ተከላካይ ክፍል ላይ ጠንካራ አቋም እምነቱ ሲኖርህ ተብሎ ይታሰባል እና ቡና የያዛቸው ደግሞ በዚህ ደረጃ እምነት የሚጣልባቸው አይደሉም። ቢቀሙ ጎል ይቆጠራል እና ወደኋላ የሚመጡት አላስፈላጊ ኳሶች በርካታ ጊዜ ቡና ላይ አደጋ ሲፈጥሩ ይታያሉ። ይሄ የ plan B ያለመኖር ነው፣ ልክ ሲፈራ የሚደረግ ነው ብሎ የሚያስቡ ሰዎች አሉ። ምንድን ነው የምትለው?
ሲፈራ ሳይሆን አንዱ የጨዋታው ክፍል ነው ብሎ ማሰብ ተገቢ ይመስለኛል። በመጀመሪያ ከምን ይጀምራል መሰለ፣ አንዳንድ የተጫዋቾቹ አእምሮ ላይ ተጽዕኖ የማያረጉ ከተጫዋቾቹም አልፎ ሌላውም ምናልባት ባለሙያም ጋር ሊሆን ይችላል፣ ስፖርት ተመልካቹም ጋር ተጽዕኖ የሚያደርጉ የማይመስሉ ግን በመሰረታዊነት ለሚያደርጉት እንቅስቃሴ ለሚሰጡት ምላሽ ተጽዕኖ የሚያደርጉ ነገሮች አሉ። ለምሳሌ አንዱ ከስም ይጀምራል። ተከላካዮች አይደሉም፣ እዚህ ተጫዋቾች ናቸው።
ይሄ ጉዳይ ያንተ አንደኛው የተለየ እንደ እንትን የሚቆጠር ነው።
ተጫዋች ናቸው።
Okay.
ተጫዋች ነው፣ በሙሉ ተጫዋች ነው። ተከላካይ፣ አማካይ፣ አጥቂ አይደለም፣ ተጫዋች ነው። ኳስ ስናጣ ደግሞ ሁሉም ተከላካይ ነው። መጀመሪያ ደረጃ ያ ስያሜ መኖር አለበት። ተጫዋቹ በዚህ ደረጃ ራሱ ማወቅ አለበት። በዚህ ደረጃ ራሱ ማወቅ አለበት፣ በቃ ተጫዋች እንደሆነ። ምክንያቱም የምታሰራው ልምምድ የእንቅስቃሴው ተካፋይ እንዲሆን ከነዛ በፊት እኔ ማን ነኝ ለሚለው ነገር ተጫዋቹ ራሱ እንደ ተጫዋች ነው ማወቅ ያለበት።
አንዳንድ ጊዜ ምንድነው የሚሆነው? አንዳንድ ጊዜ ተጫዋቾቹ ከእንቅስቃሴ ውስጥ የሚወጡት ራሳቸውን የእንቅስቃሴው ተካፋይ ለመሆን የማያዘጋጁት ተከላካይ ብሎ ነው ራሱን የሚያስበው። አንዳንድ ጊዜ የቦታ ለውጥ ራሱ ስታደርግ ተጫዋቾችን አንዳንድ የቦታ ለውጥ ስታደርግ ተጫዋቾች መቀበል የሚከብዳቸው፣ ለምሳሌ መሀል ላይ ያለ ተጫዋች ወስደህ ኋላ ላይ ልታጫውተው ስትፈልግ መቀበል የሚከብደው ከተጫዋችነት ወደ ተከላካይነት እንደሄደ ነው የሚያስበው። የሆነ እንዴት ነው ማዕረጉን የሆነ አቅሙን ዝቅ ያረክበት አይነት ነገር ነው። ስለዚህ መጀመሪያ ከዛ ለምን መሰለህ የምልህ፣ አንዳንድ ጊዜ በጨዋታ ውስጥ ወደኋላ ሰዎች ስትጠቀም አላስፈላጊ ነገር እየሰራ እንዳለ ነው የሚታሰበው። ሁል ጊዜ ወደ ተጋጣሚ ጎል ስትሄድ ተጋጣሚ መጀመሪያ ሜዳውን ነው የሚዘጋብህ። እየቀረብክ በመጣ ቁጥር እያጠበበ ጎሉን ወደ መዝጋት ነው የሚሄደው። የመጨረሻ final እንትን አንተም እሱ ስለሆነ ማለት ነው። ስለዚህ እነዚህን ሰዎች አንደኛ የምትጠቀመው እንደ ተጫዋችም ስለሆኑ የእንቅስቃሴው ተካፋይ መሆን ስላለባቸው፣ ሁለተኛ ቦታ ማግኘት ስላለብህ ቦታ ያስፈልግሃል። የግድ የመጫወቻ ቦታዎች ያስፈልጉሃል። እነዛን ቦታዎች እንዴት ላገኝ ነው? እዚህ ጋር የተዘጋውን ቦታ ለማግኘት እነዚህን ሰዎች መጠቀም አለብህ። እንደገና በእግር ኳስ እንግዲህ ህጉ ምኑ ምኑም አንዳንድ የሚደግፍ ነገር አለ። ስትመለከት ብዙ ጊዜ ያንተ ነፃ ሰዎች ያሉት ኋላ ናቸው። በተለይ ግብ ጠባቂ አካባቢ ነፃ ነው። ተቃራኒ ከጨዋታ ውጪ በሆነ እንትን ስለሚቀጣ እዛ ጋር ይቆም ለቆ ሊወጣ። ስለዚህ ይሄንን ሰው በመጠቀም ሌሎች ከፊት አስቀድመው mark የተደረጉ ሰዎችን ነፃ አድርገህ የምታገኝበት የመጫወቻ ቦታ የምታገኝበት ነገር፣ ቅድምም እንዳልኩ እነዚህም ተጫዋቾች ናቸው። ምክንያቱም ብዙ ጊዜ በጨዋታ ውስጥ የሚሳተፍ ሰው ስታጣ ነው ኳስ የመነጠቅ ዕድሉ እየሰፋ የሚሄደው። ቁጥር ሲቀንስ የሚሳተፍ ሰው ሲጠፋ የምትጫወተው ደግሞ 90 ደቂቃ ነው። በየሰከንዱ ልትሞክር አትችልም። አብዛኛው ነገር በእግር ኳስ ጨዋታ ውስጥ ሂደት ነው። አብዛኛው ነገር ድርጊቱ ከማለቁ ወይ ይሄ መጨረሻ ሙከራ ከመሞከሩ በፊት አብዛኛው በ90 ደቂቃ ውስጥ አብዛኛው በጨዋታ ውስጥ በሂደት ውስጥ የሚቆይ ነገር ነው። ስለዚህ እዛ ላይ ብዙ ነገር ለመስራት ብዙ ሰዎችን ማሳተፍ አለብን። እነዛ ነገሮች ታሳቢ ስለሚሆኑ ነው። ብዙ ደግሞ ያደረግናቸውን ጨዋታዎች ብታይ ምናልባት አንደኛው ዙር ከአርባ ምንጭ የመጀመሪያው ግማሽ ላይ፣ ከዛ ሁለተኛው ዙር ከመከላከያ ጨዋታውን መቆጣጠር ያልቻልንበት ሁኔታ፣ የተቸገርንበት ሁኔታ ነው እንጂ አብዛኞቹ ብንሸነፍም እዚህ ኋላ ያሉትን ሰዎች በመጠቀም ከጎን መስመር ላይ ያሉትን ሰዎች በመጠቀም ጨዋታውን መቆጣጠር የቻልንበት እድል ነው የነበረውና ከዛ አንጻር የሚደረግ ነገር ነው።
በተለይ ቡና በካሳዬ አራጌ ባለፉት 3 ዓመት ከተጠቀመው በላይ ካሳዬ በኢትዮጵያ ቡና የተጠቀመው ይበልጣል የሚሉ ሰዎች አሉ። ትስማማለህ? ከፋይናንስ አንጻር ሊሆን ይችላል፣ ያው ስራ ከማግኘትም አንጻር ሊሆን ይችላል፣ ማንኛውም መንገድ ሊሆን ይችላል። ካሳዬ የተጠቀመው ይበልጣል የሚሉ ሰዎች አሉ። ጠቅሜ ያለው ነው ወይስ?
ይሄኛው እንግዲህ ምናልባት ካሳዬ መጠቀሙ ጉዳይ የሚለው እሱ ያው የአሰራር ጉዳይ ነው። ማንም አሰልጣኝ ቢመጣ ተከፋይ ሆኖ ይሰራል። ማንም ተጫዋች ቢመጣ ተከፋይ ሆኖ ይሰራል። ክለቦች ለባለሙያዎች ለተጫዋቾች ስለሚያደርጉት ነገር ማመስገን እንፈልጋለን። ያው ተጫዋቹም የሚሰጠው የተፈለገበት ነገር እንደተጠበቀ ሆኖ ማለት ነው። ግን እንግዲህ ቅድም ወዳልኩ ነገር ነው የምመለሰው። የእይታ ጉዳይ ነው። የእይታ ጉዳይ ነው። አንድ ሰው ስኬታማ ሊሆን የሚችልበት መስመር ውስጥ ማስገባት ትልቅ ጠቀሜታ አለው ብዬ አስባለሁ። አንተ አንድ ሰው ስኬታማ ሊሆን የሚችልበት ምናልባት የመጨረሻው ግብ ላይ ገና አልደረሰ ሊሆን ይችላል። ግን ትክክለኛ መስመር ውስጥ ማስገባት ከቻልክ ለዛ ሰው ትልቅ ጠቀሜታ ነው። እኔ ለቡና እንደዛ አድርጌያለሁ ብዬ ነው የማስበው። ቡናዎች ስፖርት ቤተሰቡም ደጋፊውም በለው ኃላፊዎቹም በላቸው እኔ በማይበት መንገድ ማየት ከተቻለ ቅድም ያልኩ ነገር ነው። ምናልባት ይሄ እንቅስቃሴ ላይጠቅም ይችላል፣ አላስፈላጊ ነው ተብሎ ሊተው ይችላል። ግን ዛሬ አንድ የማይቻልበትን መንገድ አውቀዋል። ቢያንስ ቢያንስ የማይቻልበትን ነገር የማይቻልበትን መንገድ ባወክ ቁጥር የማይቻልበትን መንገድ እየተውክ ወደሚቻልበት መንገድ እየቀረብክ ነው። በፊት ቡና የማይቻልበት የሚቻልበት መንገድ ምን ይሁን ምንም የሚያውቀው ነገር የለም።
አሁን ቢያንስ አውቋል።
ምንም ቢያንስ ዛሬ ይሄ ነገር አይጠቅምም ከተባለ አንድ የማይቻልበትን መንገድ አውቋል። አንድ ነገ የማይመለስበት ማለት ተመልሶ አይመጣበትም ነገር። አንድ ሰው አንድ ጊዜ ቶማስ ኤዲሰን ስለተባለ ሰው የመብራትን ስለሰራው አሜሪካዊ ሰው ሲናገር አንድ ነገር ሰማው። ሰውየው ያንን ነገር ከመስራቱ በፊት በቁጥር በጣም ብዙ ጊዜ ሞክሯል ይባላል፣ ወደ 700 ጊዜ። እና በቅርብ የነበረ ጓደኛው በጣም ብዙ ጊዜ ሞክራል፣ ወደ 700 ጊዜ ሞክራል እና ለምን አተውም አለው።
ለምን አትተውም ሲለው እስካሁን 700 ጊዜ የማይቻልበትን መንገድ አውቄያለሁ፣ አሁን ደግሞ የሚቻልበትን መንገድ እፈልጋለሁ። እነዛ ያልቻለባቸው መንገዶች እንደ ኪሳራ ላያቸው፣
መማሪያ ያጓቸዋል ለዚህኛው።
አዎ ዳግም አይመለስባቸውም። Finally ይህን ሰውዬ መብራትን ሰራ። ስለዚህ በዚህ መንገድ ማየት ከተቻለ እኔ እንደ አሰልጣኝ ቡና አንድ የስኬት መንገድ ውስጥ ከትቼዋለሁ ነው። አይቻልም ቢባል እንኳን፣ ይሄ መንገድ ጠቃሚ አይደለም ቢባል እንኳን okay አንድ የማይቻልበትን መንገድ አወቁ ማለት። ስለዚህ ከዚህ በፊትም እንደዚህ አይነት ነገር ስላልነበረው ምንድነው ከዚህ በፊት ለምሳሌ ቡና የሚጥለው አይጠቅመኝም ምንድነው የሚለው ነገር ምንም እኮ የለውም።
Hello፣
ተጫዋቹም ሆኜ ስላሳለፍኩ ማለት ይሄ እንቅስቃሴ አይጠቅመንም ይቅርብን ለኛ በዚህ እንሂድ የሚባል እኮ ምንም ነገር የለውም። ለዚህ እኮ ነው የ plan B ጥያቄ ከዚህ በፊት የነበረው ነገር የማይነሳበት። እውነት እንነጋገር ከተባለ ለምን የ plan B ጥያቄ አልተነሳበትም? ከዚህ በፊት በነበረው team ላይ ለምን የ plan B ጥያቄ ኢትዮጵያ ቡና ያልተነሳበት? ፕላኑ ስኬታማ ስለነበረ ነው። እሱም ቡና በዘመናት መካከል ባለው ውጤት ውስጥ ማየት ይቻላል። ለምን ነበር ያልተነሳበት? ዛሬ የ plan B ጥያቄ መነሳቱ ራሱ positive የሆነ ነገር አለው። ስለዚህ እኔ ከዛ አንጻር ጥሩ ነገር አበርክቻለሁ ብዬ ላስብ እችላለሁ። ሌላው ቅድም እንደተባለው እንግዲህ በቡና ተጠቅሟል። እንደ ማንኛውም
እይታ ጉዳይ ነው።
ባለሙያ ከኔ በፊት የነበረው አሰልጣኝ ከጥቅማ ጥቅም አንጻር ከደሞዝም አንጻር ከኔ የተሻለ ክፍያ ነበረው። ከኔ በፊት የነበረው አሰልጣኝ እኔ ከዛ ባነሰ ክፍያ ነው ወደ ክለቡ የመጣው። ከጥቅማ ጥቅም አንጻር እሱ የጠየቃቸውና የተቀመጡት ነገሮች
ከኢትዮጵያውያን የተያያዘው ያኛው የሰርቢያ ዜጋ ስለሆነ ሊሆን ይችላል። ጎሜዝ ግን ጎሜዝም ሌላውም ግን አሁን አንተ ኢትዮጵያዊ አሰልጣኝ ነህ። ያው ኢትዮጵያዊ ሲባል የትውልደ ኢትዮጵያውያን ትርጉም የሚሰጠው ግን አሁን
ከዛ በፊትም ከስም ለውጥ በስተቀር ከበፊት አሰልጣኝ ጋር የነበረው ነገር ሁሉ የተቀመጠው የሚል ነገር ስለተገለጸ በክለቡ ኃላፊዎች ያ ትክክል አይደለም።
Okay
የስም ለውጥ ብቻ አይደለም፣ ሌሎችም ነገሮች ስላሉ ነው። ስለዚህ እኔ ስለተደረገልኝ ነገር ሁሉ thank you ማለት እፈልጋለሁ፣ ማመስገን እፈልጋለሁ። በዚህ አጋጣሚ ግን የስራውን ባህሪ ነው
መጥቀሙ መጠቀሙ ስራው ባህሪ ነው እያልክ ቦርዱ ጋር እንሂድ።
የስራው ባህሪ ነው።
እኔ በግሌ ከ15ቱ ክለቦች በቦርዳቸው ይደገፋሉ ብዬ አስባለሁ። ከአንተ ከዝውውር ጋር ተያይዞ ሊሆን ይችላል። ለአንተ አሁን ለተያዙ አጨዋወት ተቀባይነት የማግኘትም ያለማግኘትም ጉዳይ ሊሆን ይችላል። ቦርዱ ራሱ የካሳዬ ተጋጣሚ ነበር ብዬ ነው የማስበው እና ሌሎች ክለቦች 30 ጨዋታ አድርገዋል። ኢትዮጵያ ቡና በካሳዬ እየተመራ 32 ጨዋታ ነው ያደረገው ከቦርዱ ጋር ስለተጋጠመ ብዬ ነው የማስበው። ቦርዱ ደግፎኛል ብለህ ታምናለህ? ለምሳሌ ሶስት ጨዋታ በተከታታይ መሸነፍ እንደውል ያው ስንብት ያመጣል። እግር ኳሳዊ ነው። እንደዚህ አይነት ውሎች አለሙያ ሰምተህ ታውቃለህ? ቦርዱ አግዟል።
እሱ እንግዲህ አሁን እንደዚህ ጥንቃቄ የሚፈልጉ መልሶች ናቸው። ምክንያቱም ነገሩን በደንብ ሚዛኑን ጠብቆ ማየት ስለሚያስፈልግ
ጥንቃቄ ያስፈልጋቸዋል፣ ግን እውነት መነገር አለበት። እውነት ያዘለ ጥንቃቄ ነው የሚያስፈልገው ብዬ አስባለሁ።
አዎ ሚዛኑ።
ብዙ ጊዜ ካሳዬ በዚህ ጉዳይ ላይ ስለማይናገር እንደዚህ አሁን ሌላ አሰልጣኝ ቢሆን ይናገራል፣ ችግር የለበትም። እንደሱ አለመሆኑ ታሳቢ ተደርጎ የሚመጡ ሀሳቦች ሊሆኑ ስለሚችሉ ደጋፊ ለሁለት ተከፍሏል በዚህ ጉዳይ ላይ እና ሲያጥረው አንተ
አዎ አይ እኔ ምን መሰለህ፣ አንዳንድ ጊዜ ክብር መስጠት ለሚገባ ክብርን መስጠት አለብህ። እንትኑን እንዳይለቅ ነው ሚዛኑን በደንብ መጠበቅ አለበት ብዬ ስለማስብ ነው። ለምሳሌ ያህል 3 ጨዋታ ከተሸነፈ ውሉ በቀጥታ ይቋረጣል። አሁን እዚህ ጉዳይ ላይ ገብቷል። ተመልሼ የማነሳው ምንም ነገር የለም፣ ምክንያቱም የተስማማሁበት ነው።
ስትስማማ ግን እንደ ቡና ማሰልጠን ስለፈለክ ነው ወይስ እግር ኳሳዊ ጉዳይ እንደዚህ አለ? ሌላ ሀገር ላይ ሶስት ጨዋታ በተከታታይ ተሸንፎ እኮ ዋንጫ ይበላሉ። እድሉ አይኖርም የዚህ አይነት ኳስ ላይ።
እሱን እውነት መናገር ካለብኝ እኔ ካለኝ ልምድ ማለት ነው ኢትዮጵያ ቡና ስፖርት ክለብ ውስጥ almost ወደ 16 ዓመት ነው የተጫወትኩት። ካለኝ ልምድ አንጻር ኢትዮጵያ ቡና ስፖርት ክለብ ውስጥ አሰልጣኞች ወደ ክለቡ ከክለቡ ሲሰናበቱ ይሄ ውል ምናምን በጠበቀ መልኩ የሚል አይደለም። ብዙ ጊዜ በተለይ ውጤታማ ካልሆኑ የሚመጡ ጫናዎች አሉ፣ ከደጋፊውም ከሌላውም ከምን ያንን መቋቋም ስለሚከብዳቸው መልበሻ ቤት ሁሉ ቡድኑ የተሰናበቱ አሰልጣኞች አውቃለሁ። ከምንኖርበት ከስፖርተኞች መኖሪያ ሻንጣቸውን ይዘው ሊወጡ እኛ ተጫዋቾች የመለስናቸው አሰልጣኞች አሉ አውቃለሁ። ስለዚህ እኔ ብዙ እዛ ላይ focus አላደረኩም። ለምን መሰል የሚያቆይህ ኢትዮጵያ ቡና ስፖርት ክለብ ውስጥ የሚያቆይህ እኔ ካለኝ ከልምዴ ጥሩ መስራት ነው። ጥሩ መስራት ነው እዛ ውስጥ የሚያቆይህ። ጥሩ ነገር መስራት ከቻልክ ትቆያለህ team ውስጥ። ብዙ እዛ የተቀመጠው የመተዳደሪያ ደንቡ ህጉ የሚለው ነገር ብዙ እንትን አይደለም ከኔ ካየሁት ከልምዴ። ስለዚህ ብዙ እዛ ላይ እንትን ማድረግ አልፈለኩም። ሌላው ግን ይሄ እንደተጠበቀ ሆኖ ማለት ነው። ይሄ እንደተጠበቀ ሆኖ እኔ ውል ውስጥ እንዲካተት ያደረኩት ነገር አለ። እንዲካተት ያደረኩት ነገር ምንድነው? Team ኡ ላይ ተስፋ ሰጪ እንቅስቃሴ የማይታይ ከሆነ ውሉ እንዲቋረጥ ያንን እንዲገባ ያደረኩት እኔ ነኝ። Team ኡ ባይሸነፍም ማለት ነው። ለምሳሌ team ኡ እያሸነፈም ሊሆን ይችላል። ምናልባት በውሉ መሰረት ሶስት ጨዋታም ላይሸነፍ ይችላል። ግን ተስፋ ሰጪ እንቅስቃሴ የማይታይ ከሆነ ውሉ እንዲቋረጥ ይሄ ይካተት ብዬ አስገብቻለሁ። ያንን ያስገባሁት እምልህ ሰዎች any time ያንን ለመጥፎ ነገር ሊጠቀሙበት ይችላል። እኔ ግን ያንን አይደለም ያሰብኩት። በቃ ለምንድን ነው እዚህ የመጣሁት? የመጣሁት እዚህ በእኔ በአቅሜ ያህል የተረዳሁትን የገባኝን ነገር ለቡና አንድ ነገር ለመስራት። ስለዚህ ያንን ነገር ማድረግ ካልቻልኩ ምንድን ነው team ውስጥ የማደርገው የሚለው ነገር ስለነበረ ነውና ጥሩ ከመስራት የሚታይ ነገር፣ ተስፋ ሰጪ የሆነ ነገር፣ ሰው ሊቀበለው የሚችለው ነገር ከመስራት አንጻር ነው ትኩረት ያደረኩት። ያ ብዙ አላሳሰበኝም።
ደጋፊ ጫና ነበረው አንተ ላይ?
ደጋፊው ምልህ የሚጠበቅ ነው ምልህ ጥሩ ነገር በተሰራ ቁጥር ከደጋፊው የሚመጣ ድጋፍ አለ። ጥሩ አይደለም ብሎ ደግሞ ደጋፊ ባሰበ ቁጥር የሚመጡ ተቃውሞዎች አሉ። ይሄ ጤነኛ ነው ብዬ አስባለሁ። ሁልጊዜ አንተ እኔ እንዳሰልጣኝ ለማየት የምሞክረው ነገር ከደጋፊው የሚመጣውን ሙገሳ ወይም ተቃውሞ አይደለም። ደጋፊው ስላሞገሰህ የሆነ አንድ ቦታ ላይ ደርሻለሁ ብለህ ስራህን ሁሉ እርግፍ አድርገህ የምትተውበት አይደለም። ደጋፊው ስለተቃወመህ ደግሞ የምተብረከረክበት አይደለም። ሁል ጊዜ ምንድነው ችግራችን ነው እንደ ቡድን ሜዳ ላይ ያለው ነገር፣ የተፈጠሩ ስህተቶች ምንድናቸው፣ ማድረግ ያለብን ነገሮች ምንድነው፣ እዛ ላይ ያለውን ነገር ነበር ትኩረት የምናደርገው። ግን ይሄ አንዳንድ ጊዜ ከደጋፊው የሚመጣው ጫና አንዳንድ ተጫዋቾች ላይ ተጽዕኖ አላደረገም ማለት አይቻልም። አንዳንድ ተጫዋቾች ያን ጫና መቋቋም ያን አንድ አይነት ነገር ትመለከታለህ። በዛ ውስጥ ግን ተጫዋቾችን ለማነሳሳት የስነ ልቦና አቅማቸውን ለመጠበቅ የቱ ላይ ነው ትኩረት ማድረግ ያለባቸው፣ ከደጋፊው የሚመጣው ምላሽ ምንድነው፣ ደጋፊው ነገሮች እንዴት የሚያዩ እንዴት ነው የሚለውን ነገር ተጫዋቾቹን አስረድተህ የስነ ልቦና አቅማቸውን ከፍ አድርገህ እንቅስቃሴውን ለማስቀጠል ነው የምትሄደው። አሉ እንደ ሰው ጫናዎች ሲመጡ ቀላል አይደለም፣ የሚፈታተን ነገር አለ። ግን ውስጥ የተረዳው የገባህ ነገር ደግሞ ያ እንዲጠብቅህ ያደርጋል። ግን በዚህ አጋጣሚ ደጋፊውም፣ ስራ አመራር ቦርዱም፣ ሁሉም አሰልጣኙም፣ ተጫዋቾቹም ኢትዮጵያ ቡና ስፖርት ክለብን ከፍ ለማድረግ ነው የሚሰራው ብዬ ነው የማስበው። በመሀል እንግዲህ እንዳልኩ የአመለካከት ነገሮች የምትረዳበት ያ ልዩነት እንደተጠበቀ ሆኖ ማለት ነው። ግን ደጋፊዎቹ ተጫዋቾቻቸውን ባይሰድቡ መልካም ነው ብዬ አስባለሁ። ሌላው ሌላው መቃወሙ ምናምን እንዳለ ሆኖ ተጫዋችን እስከ መጨረሻው ማበረታታት ነው። ምክንያቱም ተጫዋች ሆነ ብሎ ስህተት አይሰራም። የተሻለ ነገር ለመስራት ባለ ሂደት ውስጥ ስህተት ሊሰራ ይችላል። ማበረታታት ነው። ያን ተጫዋች እዛ ሜዳ ውስጥ ያስገባው አሰልጣኙ ነው። በልምምድ ላይ አይቶ ብቁ ነው ብሎ መጠየቅ ካለበት አሰልጣኙ ነው። ተጫዋቾችህን ግን እስከ መጨረሻ ማበረታታት ነው። አንዳንዴ ሳታውቀው team ህን ትጎዳለህ። ያ ሜዳ የማን ነው? ያ ተጫዋች ሜዳ ውስጥ እኮ ነው፣ ሜዳ ውስጥ ነው፣ አልወጣም፣ እየተጫወተ ነው። ሜዳ ውስጥ ያለውን ሰው የስነ ልቦና አቅሙ መጠበቅ አለብህ በማበረታታት። እየሰደብከው ምን እያልከው እንደገና የተሻለ ነገር መጠበቅ እና ሳታውቀው team ህን ትጎዳለህ። እዛ ላይ ጥንቃቄ ማድረግ ያስፈልጋል። ያ ነው። ሌላው ቅድም ያልኩ እንግዲህ ከስራ አመራር ቦርዱ ጋር የነበረው ነገር ቅድም እንዳልኩህ ሚዛኑን ጠብቆ መናገር ያስፈልጋል። አንዳንድ የምረዳቸው ነገሮች ነበሩኝ። አንዳንድ የምረዳቸው ነገሮች እንግዲህ እኛ የምንጫወትበትን መንገድ በተመለከተ የተለያዩ አስተያየቶች ይሰጣሉ። የተለያዩ አስተያየቶች ከሚዲያው፣ ከዚህ ከእናንተ ከባለሙያዎች፣ ከምኖች የሚመጡ ነገሮች አሉ። እነዛ ነገሮች የሚፈጥሩት ነገር አለ፣ የሆነ የሚያናውጥ ነገር አለ። በደንብ ነገሮችን ተረጋግተህ በጥልቀት ማየት ካልቻልክ ያ ነገር የሆነ አቋም ያስይዝሃል፣ የሆነ ቦታ አቋም ያስይዝሃል። ያንን ነገር ደግሞ ተነጋግረህ ከአሰልጣኝ ጋር መፍታት ሲገባህ ያንን ነገር አቋም ይዘህ እነዛ ነገሮች አንዳንዴ መስመር የማለፍ ነገር እንደዚህ አይነት ነገሮች ይፈጠራሉ። ግን እነዛ ነገሮች እንዳልኩህ መፍትሄ ለመስጠት አሰልጣኝ አለ በቅርብ፣ ከዛ ጋር በጥያቄ በመልስም ነገሮችን በደንብ ተነጋግረህ ከዛ በኋላ ለአሰልጣኙ የሚተውን ነገር ለአሰልጣኙ ትተህ መጨረሻ ላይ አሰልጣኙ የምትጠይቅበት አግባብ ይኖራል። እንደዚህ አይነት ነገሮች ከእንቅስቃሴው ጋር በተያያዘ ከተለያየ ቦታ የሚነገሩ ነገሮች የእነሱን አእምሮ የማሸፈት ውስጣቸው ጥርጣሬ እንዲያደር፣ ጥያቄ እንዲፈጥርባቸው የማድረግ ነገር፣ በዛ ደግሞ አንዳንድ አቋሞችን የመያዝ ነገር ትመለከታለህ። አንዳንድ ጊዜ ደግሞ ምናልባት ደጋፊዎቹ ለኢትዮጵያ ቡና ስፖርት ክለብ ቅርብ መሆናቸው ጠቀሜታ አለው። ግን የሆነ ነገር ሊሰመርለት ይገባል ብዬ አስባለሁ። ሊሰመርለት ይገባል ያ ነገር። ያለበለዛ የሚደግፍህ የሚቀበልህ ደጋፊ እንዳለ ሁሉ ደግሞ የሚቃወም ይኖራል። ጤነኛ በሆነ መልኩ በዚህ ነገር ጥሩ ነገር ይመጣል ብሎ የማያስብ ግን ያ ነገር መስመር ካልተበጀለት
አላስፈላጊ ሊፈጥር ይችላል።
አላስፈላጊ ነገር ይፈጥራል። አላስፈላጊ ነገር ይፈጥርና ከዛ በኋላ አንተም የሙያ ስነ ምግባሩ ባከበረ መልኩ ስራ እንዳትሰራ የሚፈጠሩ ችግሮች ይነሳል። ያን ክለብ ውስጥ ክፍተት እየፈጠረ ይመጣልና እንደዛ ነገሮች መስተካከል አለባቸው ብዬ አስባለሁ።
የተከበራችሁ ተመልካቾቻችን ከአሰልጣኝ ካሳዬ አረጋይ ጋር እያወራን እንገኛለን። አባይ ቲቪ የዕለታዊ ሜዳሊያ ፕሮግራማችን ነው። ዮሴፍ ከፈለ ነኝ። አብራችሁን ቆዩ። ተመልሰናል። የተከበራችሁ እንግዲህ ከአሰልጣኝ ካሳዬ ጋር እያወራን እንገኛለን። ከአሰልጣኝ ዘላለም ካሳዬ ስንብት በኋላ አሰልጣኝ ካሳዬ አራጌ ምክትል አሰልጣኝ ነበረው። አሰልጣኙም ደግሞ እኔ የካሳዬ እንጂ የቡና ምክትል አይደለሁም የሚል የተናገረበት ነገር ነበርና ቅድም ከቦርዱ ጋር ቢያያዘው ይሄ ነው። ምክትል የመምረጥ መብት ያንተ ነው። አንተ ነህ መርጠህ ያለብህ መስራት ነበር ብዬ ማስበው ስካተለው ስለነበረ በዛ መንገድ አይደለም እና አንደኛው የመጡት የውጤት ችግሮች፣ ደካማ ጎኖች ሁነኛ ምክትል ሳልነበረስ ሊሆን አይችልም። ምንድን ነው የሚሰማው?
እንግዲህ ምክትል አሰልጣኙ ማለት ዘላለምን በተመለከተ ከ2012 ጀምሮ ማለት ይቻላል ወይም ከመጣሁበት ጊዜ ጀምሮ ያው አንዳንድ ከሱ ጋር በተያያዙ በስራ አመራር ቦርዱ የሚነሱ ቅሬታዎች ነበሩ። አንዳንዶቹ ያው እንግዲህ እየተነጋገርንባቸው በዚህ መልኩ መታየት አለብን እያልኩኝ እኔም አንዳንድ የራሴን ሀሳብ እያቀረብኩ የሄድንባቸው ጉዳዮች ነበሩ። ያ ሁል ጊዜ በተለያዩ አጋጣሚዎች እኔ ከስራ አመራር ቦርዱ ጋር በሚኖሩ ስብሰባዎች ላይ ይነሱ ነበረ። 2012 ላይ በዚህ በኮሮና ምክንያት ከተቋረጠ በኋላ እንደገና ለ2013 ዝግጅት ተመልሰን ስንገባ ስራ አመራር ቦርዱ አቋም ይዞ ሊጠበቀኝ ተሰናብቷል። ስለዚህ ሌላ የራስን ምክትል አሰልጣኝ ፈልግ የሚል ነው። ግን ለምን ምንድነው ያደረገው ይህ ልጅ የሚለው ነገር ነው እኔ ያነሳው ጥያቄ። አንዳንድ ያው እንዲህ ነው ከክለቡ ክብር ጋር በተያያዘ አንዳንድ የሚነሱ ነገሮች አሉ። ግን እነዛ ነገሮች ማስረጃ ይቅረብ አለ የሚባለው ችግር ማስረጃ አንዳንዶቹ ምናልባት አንዳንዶቹ ነገሮች በማስጠንቀቂያ በመሳሰሉት ነገሮች ሊታለፉ የሚችሉ ናቸው ብዬ አስባለሁ። በእርግጥ ሆኖ ከሆነ እሱም ራሱ እንግዲህ ማስረጃ የሚፈልግ ነገር ሆኖ ማለት ሆኖ ከሆነ በዛ መልኩ ሊታረሙ የሚችሉ ነገር ናቸው ብዬ ነው የማስበው። ምክንያቱም እኔ አሁን ስለ ቡና ከሚያውቁኝ ሰዎች ከቅርብ ሰዎች ስለ ቡና ቢጠይቁኝ አወራለሁ። ምንም ግልጽ ነው። ማንም ስራ አመራር ቦርድ ውስጥ ያለ ተጫዋች ብትለው ማንም ያወራል። ምን ማውራት አለብህ፣ ተጫዋቾችንስ ከሰዎች ጋር ስለ ተጫዋቾች ስታወራ በምን መልኩ ነው ማውራት ያለብህ የሚለው እሱ እንደተጠበቀ ሆኖ ግን ታወራለህ። አንዳንድ የሚነሱት ነገሮች እንደዚህ ስለነበሩ በኋላ ላይ ደግሞ አንዳንድ ሌሎች ጉዳዮችም እየተነሱ መጡና እኔ እስከ መጨረሻ የነበረኝ አቋም ምንድን ነው? ይሄ በሚባሉት ነገር ላይ ዘላለም ይሄን ስህተት ሰርቶ ከሆነ ማስረጃ አቅርቡ ነው። ማስረጃ አቅርቡና እኔም ከእናንተ ጋር አቋም ይዛለሁ። አንዳንድ እንደዚህ የምትሏቸውን ነገሮች እሱ እያደረገ ከሆነ በዚህ መልኩ እኔ ክለብ ውስጥ መቀጠል አለበት ልል አልችልም። ግን እነዚህ ነገሮች መቅረብ አለባቸው። ለዘላለምም ያንን ያልኩት እኔ በዚህ መልኩ ነው ለነሱ ምላሽ ያስቀመጥኩት። ግን ያንን ማስረጃ ማቅረብ አልተቻለም። አለ ነው የሚባለው። ለምን ግልጽ አድርጎ ማቅረብ እንዳልተፈለገም አልገባኝም። እና እኔ አንዳንድ ጊዜ ግራ ይገባል። ማለት ምንድነው የሚፈለገው? ማለት በቃ አንድ ሰው ይሄን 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 ነገር በድሏል፣ አጥፍቷል ካለ ማስረጃውን አቅርበህ የዲስፕሊን እርምጃዎች መውሰድ ነው በቅደም ተከተል ማለት ነው። ከዛ በኋላ የማይታረም ከሆነ ከክለቡ ጋር እስከ መሰናበት የሚደርስበት እኔ በዛ አግባብ ነው መስተናገድ ያለበት ብዬ ነው የማስበው። ስለዚህ ሁሉ ጊዜ የነበረኝ አቋም ምንድነው? እሱም ካቆመ በኋላ ጥያቄዎቹ ከዛም በኋላ ተነስተዋል። ምክትል አሰልጣኝን አሳውቅ የሚል የኔ ምላሽ ዘላለም የተሰናበተበት በትክክለኛው አግባብ ስላልነበረ ጉዳዩ እንደገና ይታይ ነው።
ያን ነበር የያዝኩት አቋም። ምክንያቱም ትክክል አለ። አሁን እዚህ ጋር የዘላለም መሰናበት አለመሰናበት ሳይሆን አንድም ራሳቸው ለእኔ የሰጡኝን መብት ነው።
የነኩት።
ምክትል አሰልጣኞቹን ዋናው አሰልጣኝ ይወስናል ወይም ይመርጣል፣ ይወስናል። እኔ አሁን በሰጡኝ መብት ነው፣ እነሱ በሰጡኝ፣ ክለቡ በሰጠኝ መብት ነው እየጠየኳቸው ያለሁት። ካጠፋ እነዚህ እነዚህ ነገሮች ይቅረቡና አስፈላጊውን የዲስፕሊን እርምጃ መውሰድ ይቻላል። ያለበለዚያ ግን እኔ አቋም ለመያዝ ይቸግረኛል። ምንድን ነው በዚህ ነገር ላይ እንዴት አድርጌ ነው አቋም ይዘው? እንዳልኩ የሚነገሩኝ የምሰማቸው ነገሮች አሉ፣ ግን ከዛ ተነስቼ አቋም የሚያስይዙኝ ነገሮች አይደሉም። ስለዚህ ይቀመጥ ነው። አሁን እንደዚህ አይነት ነገሮችን መቀበል የሚቻለው ከቲሙ ጥቅም አንጻር ነገሮችን ማየት ከተቻለ ነው። ከግለሰቦች ፍላጎት ከሆነ አስቸጋሪ። ከቲሙ ጥቅም አንጻር ግን ነገሮችን ማየት ከተቻለ ስራዎች በአግባቡ እንዲሄድ ለማድረግ አይቸገርም። ማንም ሰው አልቸገርም፣ ስራ አመራር ቦርዱ አይቸገርም፣ ማንም አይቸገርም። ከቲሙ ጥቅም አንጻር ነገሮችን ግን የራስህን ፍላጎት ለማስፈጸም ከሆነ ያ ፍላጎት ብቻ እንዲፈጸም ነው የምትፈልገው። እኔ እንደዛ አይነት ክፍተት ነበር ብዬ ነው የማስበውና እኔ እስከ መጨረሻ አቋም ነበረኝ ነው።
ከሱ በኋላስ team ኡ አንተ በትክክል አሁን እኛ ጋር ምክትል አሰልጣኝ አንዳንዱ አክብሮ ምክትል ያደርገዋል፣ አንዳንዱ ደግሞ ኮን ለመደርደር የሚባል ነገር ነው ያለው። ኢትዮጵያ ቡና ጋር ሲመጣ የዞላ አሰልጣኝ ዘላለም ጸጋዬ የስራ ድርሻ በደንብ እየሰራ እንደነበር ነው የነበረ መረጃና ከሱ አንጻር ስንነሳ ከሱ በኋላስ ካሳዬ ትክክለኛ ምክትል አግኝቶ ሰርቷል፣ አልተጎዳም?
እንግዲህ እኔ አሁን መጀመሪያ ወደ ኢትዮጵያ ቡና ስፖርት ከመምጣቴ በፊት ያው እዚህ ያሉትን ተጫዋቾች በደንብ ስለማላውቃቸው ከእንትኑም ራቅ ስላልኩኝ ተጫዋቾችን የሚመርጥ ሰው እንድመድብ ኃላፊነቱ ተሰጥቶኝ ነበረ። ከዛ በኋላ እንግዲህ ዘላለምን እና ሌላ አንድ ሰው እነዚህ ተጫዋቾችን እንዲመርጡልኝ ክለብ ውስጥም ራሱ ቅድሚያ የነበሩትን ነባር ተጫዋቾች ክለብ ውስጥም ያሉትንም እንዲያዩ እንደገና ደግሞ ከውጪ ለክለቡ ያስፈልጋሉ የሚሉትን ሰዎች እንዲመርጡ ሁለት ሰዎች ያ ኃላፊነትን ከሰጠኋቸው ሁለት ሰዎች አንዱ ዘላለምን፣ እነዚህ ሰዎች በሚመርጡት እኔ ኃላፊነቱን እንደምወስድ ክለቡ አስጠንቅቆኛል። እኔም ኃላፊነቱን ወክዬ እወስዳለሁ ብዬ ነው። ስለዚህ አብዛኛው ተጫዋቾች ማለት በሚቻልበት ደረጃ 2012 ላይ ክለብ ውስጥም የቀሩት፣ እርግጥ በኋላ እኔ ከመጣሁ በኋላ ተጫዋቾቹን በልምምድ ውስጥ የማየት የመሳሰለው እድሎች አግኝተናል። ግን አብዛኞቹ በእሱ ነው የተመረጡት ማለት ይቻላል። አብዛኞቹ ክለብ ውስጥ የነበሩት። ከዛ በኋላ 2013 ላይ እንደገና የተወሰነ ያካተትን ተጫዋቾች አሉ። እነዛንም ራሱ ጨዋታው በእንትን አይነት መልኩ ስለነበረ 2012ም እንደዛ ስለነበረ የደርሶ መልስ ስለነበረ አንተ አንድ ቦታ ጨዋታ ስታደርግ ሌሎች ቲሞች ሌላ ቦታ ጨዋታ ያደርጋሉና ተጫዋቾችን የምታይበት እድል የለህም። ምናልባት ከተጋጣሚዎች በስተቀር ተጋጣሚ ሆነው የምታገኛቸውን ታያቸዋለህ። ከዛ ውጭ ግን ሌላውን ጨዋታ የማየት እድል የለህም እና 2013ም የተወሰኑ ተጫዋቾች አካተናል። እነዛም ቢሆኑ በሱ ጥቆማ የመጡ ናቸው። ለዛ ክብር መስጠት ያስፈልጋል። ከዛ በኋላ እነዛ ተጫዋቾች ከመጡ በኋላ እንደ ዋና አሰልጣኝ ልምምዶቹን ማውጣት አለብኝ። እንደገና የምንጫወትበትን ስትራቴጂ እንደ ዋና አሰልጣኝ መቅረጽ አለብኝ። እንደገና ተጫዋቾችን የሚሰለፉትን መወሰን አለብን። እነዚህ እነዚህ ነገሮች እንደ ዋና አሰልጣኝ ግልጽ መሆን ስላለበት ነው። የሚገባውን ክብር እየሰጠ ስራዎች እንዴት ተሰሩ የሚለው ነገር ግልጽ መሆን አለበት ነው። ያንን እንደ ዋና አሰልጣኝ ኃላፊነቱን ወስጄ ነው ሰርቻለሁ። በዚህ ውስጥ ዞላ ትልቅ እገዛ አለው፣ ትልቅ እርዳታ አለው። እንደ ረዳት አሰልጣኝ ጥሩ አቅም ያለው ልጅ ነው። እዛ ለምሳሌ የግብ ጠባቂዎቹ በረኛ ጋር ብትሄድ ጸጋ አለ። የሜዳ ስራ ላይ ሲሆን ከኛ ጋር የተያዙ ነገሮች ግብ ጠባቂዎቹ ይሰራሉ። ግን ግብ ጠባቂዎቹ ላይ የምታየው በእጅ ያላቸው ብቃት ከጸጋ ጋር የተገናኘ ነው። ያንን ለጸጋ ክብር መስጠት ያስፈልጋል። እዛ ውስጥ የምታየው ብቃት የግብ ጠባቂው በረኛ ጸጋ ነው። እሱ ነው የሚያሰራቸው። እንግዲህ ቅድም እንዳልኩ ሌላ ኋላ ከሚጫወቱ ሰዎች ከሌሎቹ የሜዳ ተጫዋቾች ጋር ባለው ግንኙነት ውስጥ ከቡድኑ ጋር እኛ የምናሰራቸው ነገሮች አሉ። ገብረ ኪዳንም እንደዚሁ በረዳት አሰልጣኝነት የሚያግዘው ነገር አለና የሚሰጠው ትልቅ እገዛ አለ። እነዚህ እነዚህ ነገሮች በደንብ ሚዛኑን የጠበቀ ነገር መሆን አለበት። ቅድም እንዳልኩ ግን አሁን አንድና ረዳት አሰልጣኝ ረዳት አሰልጣኝ ነው ብለህ አምጥተሃል፣ በተሰጠ መብት መሰረት አስቀምጠሃል። ከዛ በኋላ አንዳንድ የዲሲፕሊን ግድፈቶች ተገኝተዋል፣ ይሄ አሰልጣኝ መሰናበት አለበት ሲባል ለአንተ አሳማኝ የሆነ ነገር፣ ትክክለኛ የሆነ ነገር፣ ተጨባጭ የሆነ ነገር መቅረብ አለበት። እኔ በዛ ደረጃ ስራ አመራር ቦርዱ ያንን ማድረግ አልቻለም። በትክክል ይሄ ነው ብሎ እስከ መጨረሻው የሚሄድበት፣ ግልጽ የሚያደርግበት ነገር በትክክል አሳምኖ ክለባችን በዚህ መንገድ ተጎዳ። ስራ አመራር ቦርዱ ጋር አንዳንድ የሚቀርቡ ነገሮች ነበሩ። የሚቀርቡት ነገሮች ምንድን ናቸው? አንዳንድ ነገሮችን ግልጽ የማናደርገው ለ team ኣችን ክብር ነው የሚል ነገር አለ። የኔ እይታ ደግሞ ሌላ ነው። እኔ ደግሞ ምንድን ነው ያንን ነገር ግልጽ ማድረግ እንደውም ለ team ክብር መስራት ያ ነው። ለ team ክብር መስራት ያ ነው። ያንን ነገር ግልጽ አድርጋችሁ እስከ መጨረሻው ብትሄዱ ይሄ ነው ለ team ክብር መስራት፣ ይሄ ያስመሰግናችኋል። አሁን እዚህ ውስጥ እንዲህ ተሰራ፣ ቡና ውስጥ እንዲህ ተሰራ የሚለው ጉዳይ አይደለም። ግን እናንተ ያ ነገር ታውቆ ግልጽ ሆኖ የ team ኣችሁን ክብር አስጠብቃችሁ እርምጃ ወስዳችኋል። ስለዚህ እኔ እንደውም ማሳወቁና እስከ መጨረሻው ድረስ መሄዱ ነው። እንደዛ አይነት የእይታ ልዩነት ነበረ።
እሱ ነው መልሰህልኝ። ጠየቅኩህ የነበረው ከዞላ በኋላ ያንተ አቅም ከዞላ በፊት የነበረው አቅም ማለት አሁን ለምሳሌ ምክትልህ በደንብ ሚናው የሚወጣ ሲሆን አንተ እንደ ዋና አሰልጣኝ የምትሰራው ስራ አለ። ግን ከዞላ በኋላ ያለው የአንተ ልፋት ጨምሯል or ከዛ በፊት እንደነበረው የቀጠለው ምንድን ነው ያልኩህ እሱ መልስልኝ።
እንግዲህ አሁን ቅድም እንዳልኩ ነው፣ ነገሮችን በደንብ ሚዛኑን ጠብቆ ማየት ያስፈልጋል። አንዳንድ ጊዜ የራስን አቅም ለማሳየት ባለ ሂደት ውስጥ የሰዎችን credit እንዳትጨፈልቅ በጣም ጥንቃቄ ማድረግ ያስፈልጋል። ለዚህ ነው የጸጋንም ያነሳሁት።
የጸጋ ዛብን በደንብ አውርተዋል።
አዎ፣ ያነሳሁት ለዚህ ነው።
የጋብርኤልም አንስተዋል።
ዞላም በዛ ውስጥ የነበረውን ድርሻ ነግሬያለሁ። ተጫዋቾቹ መጀመሪያ ከመሰብሰብ ጀምሮ ከዛ በኋላ ባለው ሂደት ውስጥ ተጫዋቾቹንም እሱ ስላመጣቸው በደንብም ስለሚያውቃቸው ከዚህ በፊት የነበሩትን እንደ አሰልጣኝ እንደ አንድ coaching staff አንድ ላይ የምናደርጋቸው ስብሰባዎች የምንነጋገርባቸው ነገሮች አሉ።
አዎ።
ግን ከዛ ውጪ personally እኔና ዞላ እንገናኝ ነበረ። ቅድም እንዳልኩ 2013 የመጡትን ተጫዋቾች ውስጥ አንዳንድ አፍሪካ አንዳንድ የመጡ ልጆች አሉ፣ የተጨመሩ ልጆች አበበም 2013 ላይ ነው የመጣው። ሌሎች ተጫዋቾችም አሉ የመጡ ልጆች። እነዚህ ልጆችም ላይ የእሱ እንትን አለበት። ግን ቅድም ለዚህ ነው ያስቀመጥኩልህ። ከዛ በኋላ ያለውን ነገር እንደ ዋና አሰልጣኝ ልምምዱን የመስጠት፣ የምንጫወትበትን መንገድ የመቅረጽ፣ ለተጫዋቾች ያንን ግንዛቤ ማስጨበጥ፣ እነዚህ እንደ ዋና አሰልጣኝ በእኔ ላይ የወደቁ ኃላፊነቶች ናቸው። ይሄ ማለት ግን የ coaching staff ኡ የዘላለምም የሌሎችም አስተዋጽኦ የለበትም አይደለም። ያ በደንብ በነበረው ስራ ውስጥ 2012ም 13ም 14ም ለመጣውም ጥሩ ነገር እንደ ዋና አሰልጣኝ ኃላፊነቱን ወስዳለሁ፣ ለነበረውም ድክመት ኃላፊነቱን ወስዳለሁ። እዛ ውስጥ የኔ ሚና ትልቅ ነበር ብዬ ሳስብ ለምንድን ነው እኔ አሁን እንደዚህ አይነት ነገሮችን ስለሚያስፈራኝ ሌሎቹ ያበረከቱትን ነገር ዋጋ የሚያሳጣ እንዳይሆን ስለሚያስፈራኝ ነው። ግን በተረፈ ግን እያንዳንዱ ዞላም ትልቅ አቅም ያለው ልጅ ነው። ጥሩ ነገር መስራት የሚችል ነው። ጥሩ ግንዛቤ ያለው
የዲፕሎማሲ መልስ የመለስክ ነው። በሱን
የዲፕሎማሲ ሳይሆን እንትኑን በጣም ጥንቃቄ ስለሚያስፈልገው ነው።
ዞላ እያለ የነበረው የጋራ ስራና ሳይኖር ያለው ጉዳይ ይለያያል ብዬ ስለማስብ ነው። ከዞላ በኋላ ብዬ ያን ያነሳሁልህ። ከቀጠለንም ብዙ ሰዓት የሚወስዱ በዚህ መንገድ ላይ ጥያቄ የምንቀጥል ከሆነ ቅዱስ ጊዮርጊስን የማሰልጠን እድል ብታገኝ ፈቃደኛ ነህ? ትጠቀምበታለህ? ተመልካቾቻችን እንግዲህ ሁለት ክፍል ይቀጥላል። ከአሰልጣኝ ካሳዬ ጋር የምናደርገው ቆይታ ረጅም ጉዳይ ነው የሚሆነው። የፊታችን ሐሙስ ልክ በዚህ ሰዓት 2:30 ላይ ይጀምራል። የዛሬውን በዚህ ጨረስን። ሐሙስ እንገናኛለን። ዮሴፍ ከፈለ ነኝ።